አሁን እንኳ ቅድም እንዴት መከራ ስታዩ እንደነበረ ለእኛ በአማርኛ ለማቅረብ፣ በእንግሊዝኛ እያሰባችሁ በአማርኛ ለማቅረብ እያየሁ ነበር። ምክንያቱም የሚቀርበው ጽሁፉ እንግሊዝኛ ነው፣ እናንተ ለመተርጎም መከራ ትቀበላላችሁ፣ እኛ የምናጤሰው በአማርኛ ነው። የራሱ ብዙ አስቸጋሪ ነው። ስለዚህ በቀጥታ የሕክምና ባለሙያዎቹ ሲመጡ ያንን ተሸክመው የሚያጤሰው ሰውዬ ግን ወይ በአማርኛ ወይ በኦሮሞኛ ወይ በትግርኛ ነው የሚያጤሰው። መጀመሪያ ይህንን የግንዛቤ ማስጨበጫውን ያዘጋጁ አካላትን ማመስገን ያስፈልጋል። በሌላ መንገድም ቢሆን ሁልጊዜ ሰዎች መረጃዎችን የሚያገኙበት መንገድ መፈለግ መቻል፣ መረጃዎች ከሌሉ ሰዎች ስሜታዊ መሆናቸው የማይቀር ነገር ነው እና አብረው እነሱም ሌሎች ቦታዎች ሲያቀርቧቸው እንዲያስቡት የምፈልገው እዚህ ሀገርስ የትንባሆ ለመከላከል ምን መልካም እድሎች አሉ የሚለው ቅድም በጥናት አቅራቢዎችም ብዙ ከህጉ በስተቀር ሲፈተሽ አላየሁትም እና አለ ከባህላችን፣ ከሃይማኖታችን፣ ከነበረው ልምድ ተነስተን የትኞቹን ጥሩ ጎኖች ለመከላከያ ልንጠቀምባቸው እንችላለን የሚለውም ቢታሰብበት ጥሩ ነው። ቅድም የኤችአይቪ ኤድስን መከላከል ስናነሳ ትልቁን ለውጥ ያመጡት የሕክምና ስራዎቻችን ብቻ ሳይሆኑ በማህበራዊ ጉዳዮች ላይ መንደር ከሚጠጣው ቡና ጀምሮ የተደረገው ተሳትፎ እና እነዛ ቀጥታ በሌላ በኩል መረጃ የማይደርሳቸውን ሰዎች ሁሉ በቀጥታ መረጃ የሚደርሳቸው ማህበራዊ መሰባሰቢያ መድረኮችን፣ እድሮችን ሁሉ መጠቀም በመቻሉ ነው ኢትዮጵያን ከዛ ትልቅ አደጋ መታደግ የተቻለው። እና እንዲህ አይነት አገራዊ የሆኑ ጉዳዮች ሲነሱ እነዚህ አገሪቱ የፈጠረቻቸው መልካም እድሎች አብረው ቢታሰቡ። ሁለተኛ፣ አሁን ሁልጊዜ እንደዚህ አይነት አውደ ጥናቶች ማዘጋጀት ከወጪም ከቅንጅትም ከምንም አንጻር አስቸጋሪ ነው። ነገር ግን በሀሳብ ማስተላለፊያ መንገዶች ዛሬ እየበዙ ስለመጡ በእነዚህ ሀሳብ ማስተላለፊያ መንገዶች ላይ ንቁ ተዋናያን የሆኑትን አካላት አድራሻዎችን በመውሰድ የተለያዩ መረጃዎች ሲገኙ መስጠት ያስፈልጋል። እንደው ተደውሎ ሂዶ መታወቂያ አሳይቶ ዘበኛ ተፈትሾ ብቻ አይደለም መረጃ መስጠት። መረጃው ደግሞ ወደ እነዚህ ሰዎች መምጣት አለበት። እኔ ብዙ በዚህ ጉዳይ ላይ ኢትዮጵያ ውስጥ አንዳንድ ተቋማት ጥሩ ተሞክሮ አላቸው። አሁን አቶ ታምራት አንተ የመጣበት የኮሚኒኬሽን ጉዳዮች ሚኒስትርን ጨምሮ በየኢሜይሎቻችን ይልካል። መግለጫዎች ሲኖሩ፣ የተለያዩ ጉዳዮች ሲኖሩ፣ በመንግስት አንዳንድ ጉዳዮች ሲኖሩ ይህን እወቁት ይላል። ስለዚህ ከዛ መረጃ ተነስቶ ብዙ ነገሮችን መጻፍ፣ ማስተላለፍ፣ ለሰዎች መስጠት ይቻላል። እና እነዚህ እንዲህ አይነት መረጃ መረቦች ቢኖሯቸው ሁልጊዜ ወርክሾፕ ማድረግ አይቻልም። ግን የተለያዩ አካላትን የኢሜይል ምን አድራሻዎች ወስዶ እንደዚህ አይነት ጥናቶች ሲገኙ ወዲያው ማስተላለፍ፣ እንዲህ ተደርሷል፣ አሁን እንዲህ አይነት ለውጥ አለ፣ ግን እንዲህ እንዲህ አይነት ተግባራት ደግሞ ይፈለጋል፣ ስለዚህ በምትችሉት መጠን ይህንን አድርጉ ብሎ እነዛን አካላት መጠቀም ይቻላል። ሌላው አብሮ አሁን ቢታሰብበት የምፈልገው ያቆሙ ከዚህ በፊት ሲጋራ ሲያጤሱ የነበሩ ግን ጉዳቱን አውቀው በተለያየ ነገር ያቆሙ ኢትዮጵያውያን በዋናነት ለምንድን ነው፣ እንዴት ነው ሊያቆሙ የቻሉት፣ ምንድን ነገሮች ናቸው የረዷቸው ሊያቆሙት የሚሉት ነገሮች መጠናት አለባቸው። ምናልባት ከእምነት፣ ከባህል፣ ከቤተሰብ ተጽዕኖ ከምን ተነስቶ ልክ ይሄ ቅድም የተነሳ መረጃው ብቻ ሳይሆን አንዳንድ ጊዜ በእኛ ሀገር እያወቅከውም አብሮ ሲጋራ ማጤስ ዘመናዊነት ጋር ስለሚዳቀል ከባድ ነው። ግን አንዳንድ ጊዜ ቤተሰባዊ ተጽዕኖ፣ ማህበራዊ ተጽዕኖ ትልቅ አስተዋጽኦ ያደርጋል። በአንዳንድ የገጠር ቦታዎች እኮ የኤችአይቪ ኤድስ ምርመራ ያላደረገ ሰው ማግባት አይችልም ሁሉ እስከ ማለት አካባቢ ሸንጎች የወሰኑት ውሳኔ ትልቅ ተጽዕኖ አለው። በተለይ ከከተማ ሄደው ከገጠር ሚስት የሚያመጡባቸው ባህሎች ላይ በጣም ከባድ ነበር የኤችአይቪ ኤድስ ስርጭቱ። እነሱ ግን ማስረጃን ይዘህ ካልመጣህ ማግባት አትችልም እስከ ማለት የወሰኑት ውሳኔ ትልቅ የማዳን ስራ ሰርቷል። እና ማህበራዊ ተጽዕኖ ከባድ ስለሆነ ምናልባት በዚህ በሕክምና በምንም ያላየናቸው ግን በቤተሰባቸው አባቴ ረግምሃለሁ ብሎኝ ነው ያቆምኩት የሚሉ፣ ወይም ተወግዘው ያቆሙ ወይም ደግሞ አትጸድቅም ተብለው ያቆሙ ወይም የሆነ ነገር ያቆሙ ሰዎች የእነሱ ይጠቅመናል ነገ ተመሳሳይ ሰዎችን ለማንቃት ብዬ አስባለሁ። አንዱ አሁን የህግ ክፍተቱ የተነሳው ተነስቷል። ህጉ ለሚያስፈጽሙ አካላት የመቅጫ መንገድ የለውም አድርጎ ከማለት ተብሏል። እና አንዱ እንደሱ አይነት ነገሮችን በተለይ ይሄ ማዕከሎቹ ሆቴል ቤቶች፣ እንደዚህ አይነት ተቋማት በብዛት ህዝቡ ተሰብስቦ ሊያጤስባቸው የሚችሉ አካላትም የዚህ ሂደት አካል ማድረግ ያስፈልጋል። በዚህ ጉዳይ ላይ ለምሳሌ ጎበዞች ሆነው ማጤስ የለብህም፣ ይሄ የህዝብ አካባቢ ነው፣ መንግስትም መመሪያ አውጥቷል። አይ እኔ ከፍዬ ሻይ እስከጠጣሁ ድረስ ምግብ እስከጠጣሁ የማጤስ መብት አለኝ የሚለውን አይደለም። ከፈለግ ምግቡን ሂሳብ ሳትከፍል መሄድ ትችላለህ እንጂ ይሄን የሚሉትን አካላት መሸለም ያስፈልጋል። እኛ ሀገር አንዳንዴ ሁሉም ሰው ተመሳሳይ ስለሚሆን የሰራውም አይታወቅም፣ ያልሰራውም አይታወቅም። ስለዚህ የሰራውን ያልሰራው ተከትሎት እንዲሄድ የሚያደርግበት መንገድ የለም እና እንደዚህ አሁን እንደናንተ አይነት ማህበራት እንደነዚህ አይነት ቤቶች ባለቤቶችን ማበረታታት ያስፈልጋል። ወደ መድረክ ማውጣትና የእነዚህን ሰዎች አርአያ ሌሎቹም እንዲከተሉ ማድረግ የሚያስፈልግ ይመስለኛል። እንደገና አሁን አንዳንድ ጊዜ ወጣቶች እኔም ጋር እንዴት እናቆም ሲጋራ ለማቆም ፈልገን ነበር ብለው ይመጣሉ። ትልቁ የምንቸገረው እኛ ጋር በዚህ ጉዳይ ላይ ስራዬ ብለው የሚያማክሩ አማካሪዎች የት እንላካቸው? ወይም መረጃው የለም። እዚህ ቦታ ሄዳችሁ ተከታትሎ እናንተን እስክትወጡ ድረስ የሚያግዛችሁ ሰው የሚያግዟችሁ ተቋማት HIV AIDS የመጣ ጊዜ አማካሪዎች በጣም በብዛት መጥተው ነበር። እዛ ላይ የሚያማክሩ ምርመራ ከመውሰዳቸው በፊት፣ በምርመራ ጊዜ፣ ተመርምረው ሲገኝባቸው በሙሉ የሚያማክሩ እዚህ ላይስ ምን ያህል የተጠናከረ ነገር አለ? እሱ ላይም ቢታይ። እንደገና የማገገሚያ ካየሁት እገባበታለሁ፣ ስለዚህ እኔ ከዚህ ቦታ ተሰውሬ መቆየት እፈልጋለሁ፣ የት እንላካቸው? እነሱንም መረጃው የሚታወቅበት ካልሆነ ደግሞ ይሄ corporate responsibility እንደሚባለው ትልልቅ ድርጅቶች ለምሳሌ አሁን እኛ ሀገር የትንባሆ ኩባንያ አለ። ከዚህ የሚገኘው ቅድም ግብሩን መጨመር ታክሱን መጨመር ስንል ከዛ የሚገኙት ነገሮች እንዲህ አይነት ማገገሚያዎች ላይ እንዲውሉ በየአካባቢው ከዛ በምንወስደው ገንዘብ ታክሱ ስንጨምር ከሱ በምንወስደው ገንዘብ ደግሞ የእሱን ተጎጂዎች ልክ green economy ላይ እንዳደረግነው ማለት ነው። ብዙ ካርቦን ልቀት ያለባቸው አረንጓዴ ላለባቸው ሀገሮች መክፈል አለባቸው እንደተባለው ያንን የምናቻችልበት መንገዶችም ቢኖሩ በሌሎች ሀገሮች ለምሳሌ ያቆሙ ያላቆሙትን የሚያማክሩባቸው ማዕከሎች እንደኔ አይነቱ ዝም ብሎ ምክርና ቡጢ የሚሆን ነገር ከሚሰጠው እኔም ሳጤስ ነበር እንዲህ ሁኜ ነው ያቆምኩት፣ ግን በዚህ መንገድ የሚለው ሰው ለዚህ ሰውዬ ቀረቤታ አለው፣ እንደሚቻል ያሳየዋል። በሌላ በኩል ደግሞ የተፈተነ መፍትሄም ይሰጠዋል። ያነበበውንና የሰማውን ብቻ ሳይሆን እንደገና ደግሞ ይቻላል የሚል ስሜትም እዛኛው ሰውዬ ሲነግረውም ሳያፍር ሊደብቃቸው ያሰባቸው ነገሮች እሱም ባካደረገ። በተለይ ደግሞ እንዲህ አይነቱ ሰዎች ታዋቂዎች፣ የመንግስት ባለስልጣናት፣ ህዝቡ ሊሰማቸው የሚችሉ የሆኑ ሰዎች ሲሆኑ ደግሞ ነፃነቱን የበለጠ ይጨምሩታል። ወጥተው እኔም ሳጤስ ነበር፣ 10 ዓመት አጥሻለሁ፣ ለ20 ዓመት አጥሻለሁ ብለው ምክር የሚሰጡባቸው ቦታዎች ቢኖሩ ቀጥታ ወጣቶቹ እነዚህ ሰዎች ቢያገኙ ይመርጣሉ፣ ሌላውን ሰው የሚያወግዛቸውን ሰዎች ከሚመርጡ የሚል። እና ለእነዚህም ሰዎች መድረኮች አሁን በተለይ የሚዲያ ባለሙያዎች እዚህ ስላሉ እንዲህ አይነት ሰዎች ልምዶቻቸውን የሚያካፍሉበት፣ የሚከራከሩበት፣ የሚወያዩበት ለምሳሌ ሲጋራ ያላቆሙ ማቆም የሚፈልጉ ሰዎችና ሲጋራ አቁመው ጥሩ ደረጃ የደረሱ ሰዎች የሚወያዩባቸው የሚሰጣጡባቸው መድረኮችን በተለይ ጋዜጠኞች በማመቻቸት ትልቅ አስተዋጽኦ ማድረግ ይችላሉ። ብዙ ጊዜ ሲቀርቡ የማያቸው የሕክምና ባለሙያዎች ናቸው። እነዚህ የሕክምና ባለሙያዎች ደግሞ አንደኛ ብዙ ጀርገን አሏቸው። አሁን እንኳ ቅድም እንዴት መከራ ስታዩ እንደነበረ ለእኛ በአማርኛ ለማቅረብ በእንግሊዝኛ እያሰባችሁ በአማርኛ ለማቅረብ እያየሁ ነበር። ምክንያቱም የሚቀርበው ጽሁፉ እንግሊዝኛ ነው። እናንተ ለመተርጎም መከራ ትቀበላላችሁ። እኛ የምናጤሰው በአማርኛ ነው። ስለዚህ በቀጥታ የሕክምና ባለሙያዎቹ ሲመጡ ያንን ተሸክመው የሚያጤሰው ሰውዬ ግን ወይ በአማርኛ ወይ በኦሮሞኛ ወይ በትግርኛ ነው የሚያጤሰው። ስለዚህ ቀጥታ መናገር ይችላል። እንዲህ ነው ሲሆን የነበረው፣ እንዲህ ነው ያቆምኩት እና እኔ ከነዛ የሕክምና ባለሙያዎቹ እድሉ ከመስጠት አብዛኛውን እድል ለእነዚህ አይነት ሰዎች ብንሰጥ እንደ ሚዲያ እናተርፋለን ብዬ አስባለሁ። እና ሁለት የመጨረሻ ሀሳቦቼ፣ አሁንም HIV ኤድስ ላይ እንዳደረግነው ሰዎች ነገሮችን ለመቀበል በሚችሉባቸው ሁኔታዎች አሁንም የዚህ የሲጋራ ማቆም የምክር አገልግሎት መስጠት። ለምሳሌ ለሕክምና ሲመጡ፣ እናቶች ለወሊድ ምርመራ ሲመጡ፣ በእንዲህ አይነት ሰዓት የመስማት እድላቸው ከፍተኛ ነው። ሰዎች ተጎድተው ሕክምና ሲመጡ HIV ኤድስ ላይ እንደዛ ተሰርቷል። ለምሳሌ ምርመራ በእንዲህ አይነት ሁኔታ በሚመጡበት ጊዜ አንተ እኮ እንዲህ ብታደርግ ብታቀው ብለው ሐኪሞች የመምከራቸውን እድል ስለሚያገኙት እንደዚህ ተጎድተው የሚመጡ አካላትን በቅርበት ከዚህ ጋር የተያያዘው ምክር ለመስጠት ምቹነት አለው። ለምርመራ የሚመጡ ሰዎች፣ ለተለያየ ነገር የሚመጡ ሰዎች አንዱ የሲጋራን ጉዳይ ሐኪሞች ጉዳያቸው አድርገው በማናቸውም ጊዜ እንዲያነሱት ከሕክምና ማህበር፣ ከሐኪሞች ማህበር፣ ከነርሶች ማህበር ጋር እንደዚህ አይነት ነገሮችን መስራት ይገባል ብዬ አስባለሁ። መጨረሻ ደግሞ በተለይ ይሄ በአሁኑ ጊዜ በጣም የሚሰሙ የሚወደዱ ወጣት ወንዶችና ወጣት ሴቶችን በመጠቀም ሲጋራና ዘመናዊነትን ማፋታት መቻል ያስፈልጋል። አሁን ሺሻም ሲጋራም ቅድም ጥናቱ ላይ እንዳየሁት 80 ስንት percent ነው ሲጋራ ጎጂ መሆኑን እናውቃለን የሚል ሰጥተውታል። ስለዚህ 80 ምናምን percent ኡ ሲጋራ ጎጂ መሆኑን ካወቅና ከተለያየ ነገር ከሰማ ለምንድን ነው ታዲያ የሚገባበት፣ ለምን ነውስ መውጣት ያልቻለ ብለን ስናስብ በጉዳቱና በዘመናዊነቱ መሀል የተፈጠረ ውዥንባዥ የቱ ይበልጣል? እየተጎዳው ዘመናዊ መሆን ይሻለኛል ወይ ዘመናዊ ትቼ ይሄኛውን መቀበል ይቻላል በሚለው ውሳኔ ላይ ነው እንጂ ሳያውቀው አይደለም። ሲጋራ በጣም ይጠቅማል ብሎ ማንኛውንም ወጣት ቢጠይቁት ማንም አዎ በጣም ጠቃሚ ነው እንዴ ከዳቦ በላይ ነው ከኬክ በላይ ነው ብሎ የሚናገር ግን ዘመናዊነቷ ደግሞ ትፈለጋለች። እነዚህ ሁለቱን ለማፋታት ከእንደኔ አይነቱ ሰው ይልቅ እዛው በነዛ ወጣቶች ዘንድ አራዳነትን ከዚህ ውጭ ሊያስቡ የሚችሉ ወጣቶችን መጠቀምና ይሄ ሁለቱን ማፋታት የሚያስፈልግ ይመስለኛል። እግዚአብሔር ይስጥልኝ።